ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው ከመጥፋት ከጠፋም በኋላ እንደገና ለሁለተኛ ቀን ዛሬ ተገናኝተናል። እንግዲህ ለዚህ ቀን ላደረሰን እግዚአብሔር ፈጣሪ ስሙ የተባረከ ይሁን። ዛሬ እንግዲህ ድጋሜ ተገናኝተናል። ትናንትና ተገናኝተን ነበረ። ለምን እንደጠፋውም ነግሬያችሁ ነበረ። እንኳን ደህና መጣህ ብላችሁ comment ለጻፋችሁልኝ፣ እንኳን እግዚአብሔር ምሕረቱን አመጣል ብላችሁኝ ስለመረቃችሁኝ በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እውነት ለመናገር ስለ እኔ ተጨንቃችሁ የት ሄደሃል ስትሉ ለነበራችሁ፣ መምጣቴንም አይታችሁ እንኳን ደህና መጣህ፣ እንኳን እግዚአብሔር ከአንተ ጋር ሆነ ላላችሁኝ በጣም ነው የማመሰግነው ሁላችሁንም ማለት ነው። በጣም ነው የማከብራችሁ። እግዚአብሔር ይመስገን ያው እኛም አሁን ሰላም ነን ያለ ነው ማለት ነው። እና ያው ኤሚን ነበር ትንሽ አሟት የነበረው፣ በዛ ምክንያት ነበረ ሆስፒታል የቆየ ነው። ማን ነው የታመመው ብላችሁ የሚጠይቃችሁ አላችሁ። ሚጣነች ወይ ብላችሁ ያላችሁ ሰዎች አላችሁ። እሱ አይደለችም። ትንሽ አመማት ኤሚን ነበረ። ኤሚን አመማት። አንድ 15 ቀን ሆስፒታል ተኝተናል ማለት ነው። አብረን የተኛ ነው ማለት ይቻላል። እና ያው ለዛ ነው ሙሉ በሙሉ እኔም እየጠፋሁትና ትላንትና እንደነገርኳችሁ ማለት ነው። ዛሬ ደግሜ መናገር የፈለግኩት ማን የታመመው ብላችሁ የጠየቃችሁኝ ስላላችሁ ነው እና እሱን ግልጽ ለማድረግ ያክል ነው። እውነት ለመናገር ምን ብዬ እንደምገልጽ አላቅም። ብዙዎቻችሁ ምን ያህል ተጨንቃችሁ እንደነበረ በ comment ገልጻችሁልኛል እና በጣም ነው የማመሰግነው። እውነት ፈጣሪ ያክብርልኝ። በጣም በጣም ነው የማመሰግነው። ዛሬ እንግዲህ እንኳን ደስ ያላችሁ በማለት ልጀምር አይደለ? ያው የነ ብሩኬና የነ ሀይሚ ጉዳይ ያው በሰላም ተጠናቋል ማለት ነው እና ያው ቢያስተምርም የልጅነት ነገር ሆኖ ብዙ ነገር ሲያጠፉ ቢቆዩም አንዳንድ ጊዜ ከኛ አልፎ እኛ የምናደርጋቸው ነገሮች ቤተሰብንም የሚበጠብጥም ነገር ቢሆን መጨረሻ ላይ እንግዲህ በቤተሰብ ጣልቃ ገብነት እንግዲህ ሙሽዬ ዛሬ መታ ደምድሟለች ማለት ነው። ትላንትና አለስልሰውት ነበረ። Of course ትላንት በቃ ወደ መታረቅ ምናምን መጥተው ነበረ። ሙሽዬ ደግሞ ያው ታምሜ ነው እዚህ ያለሁት ብላለች። እንግዲህ ፈጣሪ ምሕረቱን ያምጣልሽ ነው የምንለው። እውነት ለመናገር ደስ የምትል እናት ነች። በቃ ማለት ሁሉም እናቶች ደስ ይላሉ፣ ግን በቃ ድርብብ ያለች እንደዚህ ያለች እናት በጣም እውነት ለመናገር ደስ የሚለውና ብሩኬ ደግሞ ለእሷ ያለው ስሜት ይለያል እውነት ለመናገር ማለት ነው። እና እሱ ራሱ እየገለጸልን ነው ምን አይነት እናት እንደሆነች በግልጽ ማለት ነው። እሱ የሚያደርጋቸው፣ እሱ ስለ እሷ የሚናገረው ነገር ምን አይነት real እናት እንደሆነች እየነገረን ነው። እና ፈጣሪ ከአንቺ ጋር ይሁን፣ ምሕረቱን ያምጣልን ነው ምንለው፣ ሌላ ምንም አንልም። እንደዚህ ያሉ እናቶች እንዲበዙልን ነው የምንፈልገው አይደለ? ማንም ሰው የሚመኘው እንደዚህ ያሉ እናቶችን ነው። እና ምርቃትም መርቀዋል፣ አንበርክከዋልም። በቃ ማለት ተንበርክከዋል። እነሱም ሙሽዬ በቃ ተንበርክከው ይቅርታ እንዲጠይቁ አድርጋቸዋለች እና እነሱም ሰላም ወደ ሰላም መጥተዋል ማለት ነው። ያው ይህን ሁሉ ሲያደርጉ የነበሩት በእልህ እንደሆነ፣ እልህ ውስጥ ገብቶ እንደነበረ፣ እንደገና ደግሞ ልጅነት እንደሆነ እየተናገሩ ነው። እና ብዙ ጊዜ አንዳንድ ጊዜ የምናደርጋቸው ነገሮች ሌሎች ጋር ችግር ሊፈጥር፣ እኛ ጋር ብቻ አይደለም ችግር የሚፈጥረው፣ ቤተሰብ ጋር ችግር ይፈጥራል። ማሰብ ያለብን ነገር ቤተሰብ ያስጨንቃል። ይሄ መታሰብ መቻል አለበት ከማድረጋችን በፊት ማለት ነው። እና እነሱ እልህ ውስጥ ተገባብተው ያደረጉት ነገር እንግዲህ ቤተሰብ ድረስ ደርሷል ማለት ነው። እና ይህም በደንብ ማስተዋል ያስፈልጋል። ብሩኬም ሀይሚም ቢሆኑ ማለት ነው። እና እንደማይለያዩ ብዙዎቻችሁ ስትናገሩ ነበረ። ምንም ጥያቄ የለውም፣ እንደማይለያዩ የታወቀ ነበረ። ሊለያዩም አይችሉም ማለት ነው። እና ተመስገን ነው የሚባለው አይደለ? By the way ብዙ ሰዎች ይማሩበታል ብዬ አስባለሁ። እነሱ የተጣሉበት መንገድ፣ የሄዱበት መንገድ ትክክል ነው ብዬ አላስብም እኔ ማለት ነው። አንዳንድ ጊዜ በትንሽ ነገር የማይሆን ነገር ውስጥ መግባት አስፈላጊ ነው ብዬ አላስብም። በቃ ስህተቶች ይፈጠራሉ። ሰው እስከሆነ ድረስ ልንሳሳት እንችላለን፣ ልንጋጭ እንችላለን። ምንም ጥያቄ የለውም። ግን ችግሩን ከማጥበብና ችግሩን ከመፍታት ይልቅ ችግሩን የምንፈታበት መንገድ ውስብስብ መሆን ደግሞ ትክክል አይደለም ማለት ነው። እልህ ውስጥ መጋባት ልጆች ሆነን የምናደርገው ነገር ነው። እነዚህ ልጆች አሁን በቃ ልጆች ናቸው ለማለትም አንደፍርም አይደለ? አሁን በቃ ልጆች ከልጅነት አልፈዋል እነዚህ ልጆች ማለት ነው። ዛሬ ስለ ሕይወታቸው አስቦ ህይወታቸውን እንዴት መምራት እንዳለባቸው ያውቃሉ፣ እያደረጉም ያሉት ልጆች ናቸው ማለት ነው። እና ስለዚህ ትንንሽ ሆነን የምናደርጋቸው አይነት ስህተቶች ዛሬ ሊፈጠሩ አይገባም ማለት ነው። ዛሬ እስቲ የተፈጠረውን ነገር ሙሽዬም እንግዲህ ተቆጥታለች፣ ይቅርታ አስጠይቃለች፣ ኦዲየንስንም ይቅርታ ጠይቀዋል። ስለዚህ እስቲ ቪዲዮን እኒና አንዳንድ ነገር እንበር። ቻናሌን subscribe ካላደረጋችሁ ባካችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ ይህም ቪዲዮ like እና share በማድረግ እንድትጀምሩ በትህትና ጠይቃለሁ። ወደ ቪዲዮ።
አሁን ሁለታችሁም እግሬ ላይ ትወድቃላችሁ። ሰላም ሰላም ቤተሰቦቻችን፣ እኔ ደህና ነኝ እግዚአብሔር ይመስገን። ያው ለሕክምና መጥቼ ነው። ልጄ የሆነ ነገር ነግሮኛል።
ያው ፈጣሪ ማሮት ሙሽዬ፣ ፈጣሪ ምሕረቱን ያምጣልን።
ተደብቄ ነበረ እስካሁን፣ አሁን ሰምቼዋለሁ። እሱን ሳልፈጽም እኔ ሐኪም ቤት አልሄድም ብያለሁ። እንግዲህ እግዚአብሔር ይግባበት።
እውነት ነው። በጣም ያስጨንቃል እውነት ለመናገር ማለት ነው። ምክንያቱም የልጆች ጉዳይ ስለሆነ ማለት ነው። ለሀይሚ ሀይሚና ሙሽዬ ያላችሁን ቅርርብ ሁላችሁም ታውቃላችሁ አይደለ? ስለዚህ በቃ ይሄ ያስጨንቃል ማለት ነው እና ከባድ ነው። ይሄን ሳላስተካክል ወደዛ አልሄድም ማለት ራሱ በጣም እውነት ለመናገር ትልቅ ነገር ነው። በቃ ምን ከራስ በላይ ለልጅ ማለት ነው። በቃ ከራስ በላይ ቅድሚያ ለልጅ ማለት ነው። ስለዚህ ቤተሰብ በዚህ ልክ ነው የሚያስቡት። አያችኋል። እኛ ግን አሁን አሁን የስሜት ነው የምናስበው፣ እነሱ ግን አርቀው ነው የሚያስቡት። ከራሳቸው በላይ ለእኛ ተጨንቀው ነው የሚያደርጉት ማለት ነው።
ላናግርሽ ብላ ነው ላያናገረችኝ አኩርፋኛለች መሰለኝ።
እኔ አዎ፣ ባለፈው የዛሬ 15 መጥቼ ስደውልልሽ አታነሽም። እስቲ ፍፄ አንተ ምናልባት ለአንተ ካነሳችል ብዬ ስል ሰደብሽ የሆነ ነገር ብለሽ።
እንግዲህ ያው በፍፄ በኩል ልታገኛት ሞክራ ነበር ማለት ነው እና ያው አልተሳካም ነበረ።
እኮ ነው።
ለምን?
አይ ያው እኔና ብሩኬ ሰላም ስላልነበርን ከዚህ በፊት ብዙ ነገር
ያለው እኮ እኔ
ትንሽ እልህ ተገባብተን ማለት ፉክክር ውስጥ ነበር እና
ያው በዋናነት ጉዳዩን እንግዲህ ሙሺ ከዚህ ከጓደኛቸው ሰምታለች። እንግዲህ አልተናገሩም እነሱ። ሙሺ በዚህ ሰዓት ላይ ምናልባት ያው ዩቱብ ላይ ልታይም ትችላለች፣ ላታይም ትችላለች። ምንድነው ቤተሰብ by the way ደስ የሚለው ነገር ቶሎ ጣልቃ ገብቶ react አያደርጉም። ማለት እነዚህ ልጆች እስቲ በራሳቸው ሶስተኛ ወገን ሳይገባ መታረቅ ይችላሉ አይችሉም ብለው በደንብ አድርጎ ማለት ነው ካዩ በኋላ የማይሆን ከሆነ ነው ቤተሰብ እርምጃ የሚወስደው። እና ብዙ ጊዜ አይታችሁ ከሆነ በቃ ማለት ቤተሰብ ቶሎ ጣልቃ መግባት አይፈልግም። ከአቅም በላይ ከሆነ ግን ይገባሉ። ይሄ ምንም ጥያቄ የለውም። ዛሬ ለዛ ነው በቃ ሙሽ
በዛ ተቀያይመን በቃ ጠፋሁኝ። አንቺንም ማናገር የሚያዘኝ ለዛ ነው። ምን ብዬ አወራሻለሁ? ለዛ
እና ታዲያ እኔ ምንድን ነኝ? በፊት ታናገር
ያው ይሄን ማሰብ ከመጣላት በፊት ነው by the way ማሰብ የሚያስፈልገው ማለት ነው። አንዳንድ ጊዜ የምናደርጋቸው ነገሮች ቤታችን ውስጥ ወይም ከትዳር አጋራችን ወይም ደግሞ ከፍቅር አጋራችን ጋር ብቻ የሆነ ነገር ሲፈጠር ከእሱ ጋር ብቻ ማሰብ አይጠበቅብንም። ከቤተሰብ angle ማሰብ አለብን ማለት ነው። ቤተሰብ ምን ይሰማቸዋል፣ እንደዚህ ያለ ነገር ሲፈጠር ምን ይሰማቸዋል የሚለው ነገር ሊያስጨንቀን ይገባል።
ነበር አይደለ እንዴ?
አንቺን ሳወራሽ ምናምን ስመጣ እሱም ሊኖር ይችላል። እሱ ደግሞ እኔን ማየት የማይፈልግም፣ እኔም እንደዛው እሱን ማየት የማልፈልግበት ሁኔታ ውስጥ
ጭራሽ ማለት ነው መታየት አይፈልጉም ማለት ነው።
ደውል አላነሳም። ምክንያቱም
በቃ የሆነ ነገር ተቀይማለች ነው በቃ ከኔ ነው። እኔ ምን ብያታለሁ ደግሞ?
እንዴት ሙሼንማ እንዴትም ልትቀይም አትችልም። By the way አንዳንድ ጊዜ ከሌላ ሰው ጋር ስንጣላ ከሌላ ሰው ጋር ያለንን ግንኙነት ማበላሸት አስፈላጊ ነው ብዬ አላስብም። አንዳንድ ጊዜ ከሰው ጋር ከሆነ ሰው ጋር ሰዎች አለግባባ ይሉና በዙሪያቸው ካለው ሰው ጋርም ጭምር መኮራረፍ ውስጥ ይገባሉ እና ይሄ ትክክል አይደለም።
ስራ በዝቶብኝ
በቃ እያንዳንዱ ሰው የራሱ የሆነ ነገር አለው ማለት ነው። ለምሳሌ እኔ ከባለቤቴ ጋር አለመግባባት እንኳን ቢፈጠር ቤተሰቦቿ ምን አረጉኝ? ከእሷ ጋር ነው ያልተግባባሁት። እኔ እኮ ለእነሱ ልጃቸው ነኝ። እሷም እንደዛው ማለት ነው። ከእኔ ጋር ብትጣላ ከቤተሰቦች ጋር የሚያጣላት ነገር የለም። ገብቷችኋል አይደለ? ስለዚህ የምታኮርፍበት ምክንያት የለም ማለት ነው። ስለዚህ ከእነሱ ጋር እንትን መሆን አለባቸው። ተደርበው እንኳን የሚቀየሙ የሚያኮርፉ ሰዎች ካሉ ስህተት ነው። እውነት ለመናገር በቃ ስህተት ነው። ይሄ ትዳር ነው። ይሄ ፍቅር ነው። ስለዚህ ተደርቦ ቤተሰብ እኔ ስጣላ የኔ ቤተሰብ እሷ ላይ በእኔ ላይ ተደርቦ ምናምን ትክክል አይደለም። Neutral ነው መሆን ያለበት ማለት ነው። እንደዚህ መሀል ገብቶ ምንም አይነት ነገር ችግሩ እንዳይፈታ ማድረግ የለባቸውም ማለት ነው።
አሁን ሁለታችሁም እግሬ ላይ ትወድቃላችሁ።
በደንብ በደንብ ማለት ነው። በቃ በደንብ በደንብ። ኧረ አልወረዳችሁም እንዴ ወገብ?
ተሳሳሟ።
ሁለቱም ጨዋ ሆኑብኝ።
የውሸት ነው የተጣሉት። ለዛ ነው አይደለ? ይመስላል አይደለ? የውሸት የጣሉ ነው የሚመስለው እንጂ ምክንያቱም አሁን እዚህ ጋር መጥቶ ምንም የተፈጠረ ነገር አይመስልም። በቃ ምንም ነገር እንዳልተፈጠረ አደረጉት ማለት ነው። ብዙ ልጆች ለማስታረቅ፣ እነ ፍፄ ለማስታረቅ፣ በቃ ብዙ ብዙ ጓደኞቻቸው ለማስታረቅ ሞክረዋል፣ ግን ሊሆን አልቻለም።
የተጣላችሁ ምናምን አትመስሉም። ማሚ ጋር ስትሆኑ
አይመስሉም። አዎ፣ እውነት ነው።
የአንቺ ፊት እኮ ነው። ትናንት ተናደብኝ ነበር።
አያችሁ።
እንዴት ነው ማልናደደው ታዲያ?
ማለት ነው። ነገሮችን clear አድርጉና እንቋጭ። እኔ ለብቻዬ ሽምግልና አልቻልኩም።
ኧረ ፈተና ነው።
ኧረ አውራ አይደለም።
እኮ እኔ በአንድ ጊዜ እኮ ጻድቃን ሆኑብኝ።
እውነት ነው፣ እውነት ነው።
አውራ ያረፈችን ነገር እሷ ነግራኛለች።
ያስብላል። በል ተናገር። አሁን እሷ ተናግራለች። በቃ ስለዚህ አንተ የተበደልከውን ነገር ተናገር።
ኧረ እኔ ተይው፣
ታዩ።
ሆድ ይፍጀው።
ችግር የለውም ተናገር።
ተሸፋፍኖ መታረቅ ነው ጥሩ አይደለም።
ችግር የለውም።
ችግር የለም አይደለም። ሁለተኛ እንዳልሰማ።
ችግር የለውም ነው ችግር ያለው።
ማታ ነግሬሃለሁ፣ እኔ ጨርሼ ነግሬሃለሁ።
እኔ ስለተናደድኩ ነው። እኔ አሁን ታውቂኝ፣ አኩራፊ ነኝ፣ አኩርፌ ነው።
ምን ያናድድሃል? ኧረ አታኮርፍም። ኩርፊያ የለም።
ኩርፊያ ደግሞ አያዋጣማ እንግዲህ ትክክል አይደለም።
መርቀናችሁ እንሂድ።
አዎ ይሻላል።
ሴት አምጥቷል ብላኛለች።
ይኸው ይህንን ነበር የተናገረችው። ሴት አምጣ ወንድ መጥቷል። ተናገር።
ጉድ ጉድ ነው።
ወንድ አምጥታለች እሷ።
እኔ ወንድሜ እንደሆነ ነግሬዋለሁ።
እኔ እህቴን ነው ያመጣሁት ነበር።
በለው።
የማናት እህት?
ሙሽዬ የማታውቀው እህት የማናት ንገረኝ ነው። ይሄ ሌላ ችግር መጣ ማለት ነው።
እንደማላውቃት ማነች?
አይ እህትና እንደ ወንድም ሰው ትግባቢ አይደል? እንደዛ አይነት ሰው ነበረች እና እሷም መሀል ትንሽ ችግር ተፈጠረ፣ አለመግባባት ተፈጠረ።
እሺ።
እንፈታዋለን፣ እግዚአብሔር ያውቃል። ችግር የለም።
ፈጣሪ አምላክ እሺ ይበላችሁ።
አሜን።
እና እድሜና ጤና ይስጣችሁ።
አሜን።
ሀብት ምንም አይሰራም። ሀብት ደግሞ ከጤና ጋር ነው።
እውነት ነው።
ጤናም ሀብትም አንድ ላይ ይስጣችሁ።
ምንም ጥያቄ
አሜን።
ተባረኩ። እሺ ታከብሪኛለሽ፣ ክበሪ።
አሜን።
አይኔ እኔ ብዙም ቂምም አልያዝኩብሽም።
ትንሽ ነው ያዝኩት።
የሆነ ነገር አርገዋቸው አርጋት ነው ያልኩት እና ስለዚህ አንተም ክበር እሺ ማለት ልጄ አክብር።
አሜን።
አዎ፣ መውለድ አይቀር አራቱ ልጆች አሉ። አራቱ
ክበሩ።
እነዚህ አሜን።
ያው እንግዲህ የእናት ምርቃት ከች ነው የሚለው ወዲያውና እንኳን ደስ ያላችሁ። By the way በቃ ደስ ይላል። እንዲህ ስትሆኑ ነው የምታምሩት። Audience ኦችም እንኳን ደስ ያላችሁ። በጣም በእነሱ ጉዳይ ስትጨነቁ ለነበራችሁ እንኳን ደስ ያላችሁ ለማለት ነው።
እሷም በጣም ብዙ ነገር አድርገናል። እሷም በእልህ እኔም በእልህ ያው ልጅነትን በሉት ምንም በቃ እንዲህ ተያይዘን እዚህ ደርሰናልና ይቅር በሉን፣ ይቅርታ አድርጉልን አመሰግናለሁ።
ብለናል።
ወዳችኋለሁ በጣም።
ይፈጠራል።
እሺ እስከ ዛሬ ድረስ ያስጨነቅናችሁ ውድ ቤተሰቦቻችን፣ ተመልካቾቻችን በጣም ይቅርታ።
አዎ ይቅርታ አድርገናል። እንግዲህ እናንተም ይቅርታ አድርጉላቸው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። እንግዲህ ደስ የሚል ቪዲዮ ነው የዛሬው ቪዲዮ። በሚቀጥለው ስለሚፈጠሩት ነገሮች፣ ስለ ሌሎች ጉዳዮችም ይዤ እመጣለሁ። እስከዛ በያላችሁ በሰላማችሁ ብዝት ይበለላለሁኝ። ቻው።